ሰላም ሰላም፣ እንዴት ናችሁ? የአስሚቱ ተከታታዮች አለ እግዚአብሔር ይመስገን። እንኳን አደረሳችሁ ለብርሃነ መስቀሉ። ዛሬ እስቲ አንድ ነገር ላሳያችሁ። እሱ ያው መስቀልን በጉራጌ፣ መስቀል በጉራጌ እንዴት ነው የሚከበረው? በክትፎ በጎመን ነው አይደል? እና ላሳያችሁ። እዚህ ጋር ቅቤ አለኝ፣ ቅቤ እዚህ ጋር አለኝ፣ አይቤ አለኝ፣ የደረቀ ጎመን አለኝ፣ እንትን የተፈጨ፣ ደርቆ የተፈጨ እና የምጠቀመው መጀመሪያ የምሰራው አሁን ጎመን በአይቤ ነው። ቀጥሎ ብዙ ነው፣ በበርበሬ የሚሰራ ያለ፣ ከዛ ክትፎ መሰራለሁ። ተከታተሉ። አደርጋለሁ። ቅቤ ነው አድርጌያለሁ እዚህ። ከዛ እንደዚህ አዳርሰዋለሁ ከቅቤ ጋር። ብዙ አይቤ ያደረኩት ለምን ለሌላም ነገር ስለምጠቀምበት። ጎመኑ ብዙ አያስፈልግም። ይሄን ያክል ካደረኩ አንድ ማንኪያ ሙሉ አድርጌያለሁ። ሁለተኛ ማንኪያ፣ አንድ ሙሉ፣ ሁለተኛው ብዙ አልሞላሁትም። ብዙ ሲበዛ ያጠቁርብናል። ሌላው ይሄ ኮሰረት ነው። ኮሰረት ፍጭት አድርጌ እንትን እለዋለሁ። በምንድን ነው፣ በወንፊት ነፍቼዋለሁ። በሻይ ወንፊት ጣዕም ይሰጠዋል። Already ቅቤም አለው። አንድ mix ማድረግ ነው። የምትፈልጉት ነገር እያያችሁ መጨመር ትችላላችሁ። ጨው ብዙ ሰው፣ አንዳንድ ሰው አብሽም ይጨምራል። እኔ አብሽ አላዘጋጀውም፣ የለኝም። አብሽ ያጣፍጠዋል ብላኛለች እህቴ፣ ጓደኛዬ፣ እህቴ። ግን እስካሁን አብሽ አልሰራሁትም። እንዲሁ ነው የምሰራው። ያነሰው ነገር እየቀመስን መጨመር እንችላለን። ቅቤ አሁን በቂ ነው። እኔ ከላይ መጨመር ስለ በደንብ አድርጌ ነው ቅቤ ያደረኩበት። አያችሁ፣ ጥሩ color ነው የወጣው። እኔ ደግሞ አሁን ቀምሼ አይቼ ጨው ካነሰ መጨመር እችላለሁ። እንዲህ አድርጌ ቀምሼ ማለት ነው። ትንሽ ጨው ያንሰዋል፣ ጨው መጨመር እችላለሁ። እዚሁ በያዘ እጄ ትንሽዬ ጨው። በቃ አያችሁ ተቀላቅሏል። ቆንጆ ነው ያለው። ጨውም በቂ ነው። ከዚህ በላይ አያስፈልግም። ከዛ ደግሞ በሚጥሚጣ የሚሰራ አይብ ላይ እንገናኛለን። ይሄኛውን ቦታው አስይዤ እጣችን ደግሞ እዚህ ጋር ተዘጋጅቷል። እዚህ ጋር እያንዳንዱ ቦታ አለው። ለክትፎም አለኝ፣ ተዘጋጅቷል። በዚህ ኮባ ሁሉ አለኝ እና እንገናኛለን። አስተካክዬ ደግሞ ሌላኛው ላይ እንገናኛለን። ይሄው አሁን ደግሞ በበርበሬ በሚጥሚጣ የሚሰራው እንትን ጋር ደርሻለሁ። ትንሽ ቅቤ ላቅልጠውና እሱ ላይ እንገናኛለን። እኔ በጣም ንጹህ የኢትዮጵያ ቅቤ ነው የምጠቀመው። ተመሳሳይ ናቸው። ያው ሚጥሚጣና የደቀቀ ሽንኩርት፣ ቀይ ሽንኩርት ቢኖረን ነጣ የምትለዋ ሽንኩርት ብትሆን ጥሩ ነው። እንዳልቼ ነጣ የምትል ሽንኩርት አለች አይደለ? ከዛ አሁን ያው ልክ እንደቀደመው ጨው እንጠቀማለን። ጨው የሚያንሰው ጨው በብዛት ያስፈልገዋል። በጣም አላቅጠው እንትኑ እንዳይቀልጥብኝ ለመቀዝቀዝ ጊዜ ጨርሷል። ያው ፈሰስ ባለ አደርገዋለሁ። ቀይ ሽንኩርት እናደርጋለሁ። ከላይ ማድረግ እንችላለን። እኔ አንድ ላይ እንዲተቀላቀለው ነው እንትን የሚልልኝ እንጂ ከላይ ቅድሚያ አይቤውን አድርገን ሁሉም ነገር ከላይ ማድረግ እንችላለን። ግን የሚመቸኝ እንዲህ ነው። Already አንድ ላይ ይዋሃድልኛል። ከዛ ደግሞ እኔ ብዙ ነገር በመስፈርም አላደርግም፣ ግን እናንተ ለማሳየት ነው እንጂ ሚጥሚጣ እያየን ብንጨምር ይሻላል። የጓጎለ ብዙ ባይሆን ማይፈታልን ከሆነ የደቀቀው እዛ አይቤ መጨመር እችላለሁ። አሁን የመምጣት እሳት አጥፍቻለሁ። ፍሪጅም ስለነበር አይቤ እንትን እለዋለሁ። ችግር የለውም። ያው በዛው ሞቅ ያደርገዋል። እንግዲህ ድምፅ መሰሉት ሲንኳኳ ቻሉት። ለዚህም ጓንት ነው የምጠቀመው። ለሁሉም ጓንታችሁ መቀያየር ትችላላችሁ። የአንዱ ጎመን የአንዱ ቀይ ስለሆነ እንዳይቀላቀልባችሁ ጓንት መቀየር በእጅም ይሰራል። እኛን እናቶቻችን እንግዲህ ሀገር በእጅ ነው የሚሰሩት። ጨው እንደቀመሰ እንዳልኳችሁ እንደቀደም በእሳቱ ላይ ማንሳት እችላለሁ። ትንሽ በጣም ያስፈልገኛል። በ color አውቀዋለሁ። ቅቤ እንደፈለጋችሁ ነው ልታነሱ ልታበዙ ትችላላችሁ። ይኸው የአንድ ሁኔታ ማየት እችላለሁ። ከዚህ በኋላ ማንኪያ እንዳላችሁ እንግዲህ አጠገብ የላችሁ። ይህ ምንም አያስፈልገውም፣ በጣም በቂ ነው። ከዛ ክትፎ ላይና አስተካክዬ እንገናኝ። አሁን ያው ወደ ክትፎ ይሄ ነው። ክትፎ already ትንሽ አሽቼ አስቀምጬዋለሁ እንዳይቆርብኝ ትናንት ያው እንደለት ዛሬ ስለምንገኝ እና እንትን ነው የምለው ሚጥሚጣና የማደርገው ተከታተሉ። ቅቤ already አቅልጫለሁ። ደግሞ ኮረሪማ የተፈጨ ድቅቅ ያለ ጨው አላበዛም፣ እያየሁ መጨመር እችላለሁ እንዳልኳችሁ። ይሄ ስጋዬ ነው። Okay፣ ትንሽ ቀዝቀዝ ብሏል ፍሪጅ ስለነበረ፣ ግን already ቅቤ ስለሞቀ ያሞቀዋል። ትንሽ ችግር የለም። እንደ ለብ ለብ ጥሬ ነው ብዙ ጊዜ እና አይደለም ማንበላ ሰዎች አይደለም፣ ጥሬ ማድረግ እንችላለን። ለብ ለብ አድርገን መብላት ይቻላል። እንዳልኳችሁ ሁሉ ነገር እያየን መጨመር እንችላለን። በዙሪያቸው ያለ ሰው ማቅመስ ይችላል። አይዞሽ ካሜራ እኮ ነች።
ቆንጆ።
አለ ሁሉም ነገር። ራሴ ብዙ ጊዜ አላምንም፣ ራሴ የሚቆርሰው ዛሬ ልምሽ እንዴ?
አይ ነኝ ዛሬ ዓመት ነው።
እና እስኪ ቆንጆ ነው ብላለች፣ ግን እኔ እቀምሰዋለሁ።
ኧረ በጣም የሚጣፍጥ።
በጣም ነው የሚጣፍጠው እና ምንም አያስጨምርም፣ ግን ትንሽ ሞቅ ማለት አለበት። ትንሽ ሞቅ አደርገዋለሁ። ቂቤ ከላይ እንጨምራለን። እየላላ ሲሄድ ላላ ሲልልኝ ከላይ አድርጌ እንገናኝ። ደረሳችሁ ለመስቀል። መስቀል በጉራጌ እንግዲህ ያው ክትፎ ሙያችን ነው እንግዲህ ቅቤ እንዲህ ነው የሚደረገው ከላይ ክትፎ፣ የመስቀል ክትፎ። እንኳን አደረሳችሁ። ይህን ይመስላል የቤታችን ድባብ። እንግዶቻችን እየጠበቅን ነው። አሁን አብረን እናሳልፋለን። ይህ የአስኒ ሙያ ይባላል። እንግዲህ በደንብ ላሳያችሁ። እዚህ ጋር ክትፎ ለብለብ አለኝ፣ እዚህ ጋር አለ፣ እዚህ ጋር ጎመን፣ ሁሉ ነገር አለ። መልካም በዓል ይሁንልን፣ የዓመቱ ያደርሰን። በጉራጌ ባህል ነው ያዘጋጀ ነው። ደግሞ በኮባ ነው የሚበላው ዛሬ ክትፎ በኮባ። እንኳን አብሮ አደረሰን። እንዴት ነሽ? ደህና ነሽ ወይ? አለን። ነይ መቼስ እኔ ፎቶ እየላኩ ጊዜ እንዴት ነሽ? አዋራጅ ነው እንዴ? በስመ አብ።